ድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር ይመስገን። አዲስ የመጣችሁ እንኳን ሰላም መጣችሁ፣ ነባሮችም እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱ ከልብ አመሰግናለሁ። እና ዛሬ ያው በአዲስ ቪዲዮ መጥቻለሁ። አሁን like፣ comment፣ subscribe፣ share ማድረጋችሁ እንዳትረሱ። ዛሬ ደግሞ ያው እንግዲህ ኢትዮጵያ ገብቻለሁ ብያቸዋለሁ። አንዳንድ ጥያቄ ጠይቃችኋለሁ ብላ ይችን የመሰለች ቆንጆ ጓደኛ ይዤላችሁ መጥቻለሁ። ዛሬ ከእሷ ጋራ የተወሰነ ቆይታ እናደርጋለን። እንግዲህ ጥያቄዎቿን እሷ ትጠይቃለች፣ እኔ ደግሞ እቀበላለሁ እመልሳለሁ ማለት ነው። ስለዚህ አሪፍ ቆይታ እንደሚኖረን ተስፋ አድርጋለሁ። መጀመሪያ ግን ራሷን ታስተዋውቃችሁ ታስተዋውቂ።
ሰላም ሰላም፣ እኔ ራሂል ኃይሉ እባላለሁ። እንግዲህ አሁን ዛሬ የምጠይቃት ሀይሚ ከውጭ ነው የመጣችው። አዲስ አበባ ስመጣ ያለው ለውጥና እዚህ ያለውን አዲስ ለውጥ ነው። ሀይሚዬ ከውጭ ስመጭ እንግዲህ ሌላ አዲስ ነገር ይፈጠራል ብዬ ተስፋ አደርጋለሁ። ምን ምን አዲስ ነገር አየሽ? ወይስ እንደ ድሮ ነው?
ኦ የርቺ በጣም ብዙ ለውጥ አለ። ከሳሙና ጀምሮ ለውጥ የሌለ ነገር እውነት በጣም ለውጥ አለ። ሁሉ ነገር ለውጥ ነው። እኔ ወደዛ የሄድኩት በሰላ ሁሉ ነገር ሽንኩርት ኪሎ በ10 ብር፣ በጣም ወጣ ከተባለ ሽንኩርት ኪሎ 10 ብር 15 ብር በነበረበት ጊዜ ነው። አሁን ግን ሽንኩርት ዋጋ አልተመጣጠንም።
እሺ፣ እና ስመጪስ ምን አዲስ ነገር አገኘሽ? ምን አሮጌ እንደዛ እንደሆነ አገኘሽ?
ስመጣ ያገኘውን ነገር በጣም ብዙ አዲስ ነገር አለ። አዲስ አበባም እንደ መጀመሪያው አይደለችም። ሁሉ ነገር ተቀይሮ።
እና ስመጪስ ምን ደስ አለሽ? ምን ቅር ያለሽ ነገር አለ?
ደስ ያለኝ ነገር ኢትዮጵያ መግባቴ በጣም ደስ ብሎኛል። ያስከፋኝ ነገር ደግሞ ያው ስመጣ በደስታ ስላልሆነ እህቴን አጥቼ ስለሆነ የመጣው ያ አስከፋኝ።
እሱ እኛ ሁላችንም አዝነናል። እና አሁን አዲስ አበባስ እንዴት እያየሽ ነው? አሁን ከመጣሽ ጀምሮስ ምን የተለየ ነገር አየሽ? አሁን ከመጣሽ በኋላ?
አዲስ አበባ ላይ እንግዲህ የተለየ ነገር ከመጣሁ በኋላ እንግዲህ ምንም የለም፣ ግን አልወጣሁም። አሁን በደንብ ወጥቼ check እስከማደርጋት ድረስ።
አሁን እስካሁን ባየሽው?
እስካሁን ባየኋት ነገር በቃ ሁሉ ነገር እያማረረኝ ነው።
እሺ፣ ቤተሰብስ እንዴት ነበር አቀባበሉ? መቼም ለቅሶ እንደሆነ ይታወቃል። ቤተሰብስ በሰላም አገኘሽ?
ያው ሰላም አግኝቻለሁ፣ ግን ያው ደስታም መከራም ነው። የኔን መምጣት የሚጠባበቁ ቤተሰቦች ነበሩ፣ አንቺም ታውቂያለሽ። እንደገና ግን የኔ መምጣት ደስታ ሆኖ እያለ ደግሞ ያው የእህቴ ሞት ደግሞ ትንሽ ብቻ ሁለቱንም ደስታም መከራም ነው አይደል? ብቻ ስለዚህ ሁለቱንም የቀላቀለ ነው። ቤተሰቦቼን ያገኘሁት ስላገኘኋቸው የቀሩት ስላገኘኋቸው በጣም ደስ ብሎኛል።
እና አሁንስ አዲስ አበባ ላይ እንዴት ለመኖር ታስቢያለሽ? ምንስ እፈጥራለሁ ብለሽ አቅደሽ?
በነገራችን ላይ አዲስ አበባ ላይ በአሁኑ ሰዓት ስራ ፈጥሬ እሰራለሁ ምናምን ማለት ከዛ ሳታቅጂ መጥተሽ እዚህ ላቅድ ካልሽ በጣም ብዙ የሚከብድሽ ነገር አለ። ምክንያቱም ከዛ መጀመሪያ ላይ የሆነ መሰረት ኖሮሽ ብትመጪ በጣም አሪፍ ነገር ነው። ምክንያቱም አሁን እዚህ ላይ መጥተሽ በቃ ሁሉ ነገር አዲስ ነው የሚሆንብሽ። በቃ ወጣ ብለሽ የምትጠይቂያቸው ነገሮች ሁሉ በቃ እንትናቸው over ሲሆን ዋጋቸው እንዴ በእንደዚህ አይነት ነበር አይደል? ግን ማንም በቆም አንድ ህፃን ላይ ተወልዶ ባለበት የሚቆም የለም። ዋጋም እንደዛው ነው። ግን በቃ በጣም over የሆነ የኑሮ ውድነት አይቼበታለሁ። እና አዲስ አበባ ላይ አሁን ላይ እሰራለሁ ብዬ ለማለት ይሄን እሰራለሁ የሚለው ነገር እንግዲህ ቀስ በቀስ በሂደት ሁለታችንም እናየዋለን።
ስለዚህ ለአንቺ በጣም ለውጥ አሳይቶሻል ማለት ነው ሂደሽ እስከምትመጪ ድረስ።
በጣም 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 ትልቅ ልዩነት አለ።
እና አሁን ምንም የመፍጠር ስራ ምናምን አላማ የለሽም?
ይኖረኛል በእርግጠኝነት፣ ግን ያን ያክል እንደዚህ ሙሉ confidence ኖሮሽ ይሄን እሰራለሁ ብለሽ ለማለት የተወሰነ ከጊዜው ጋራ ትንሽ እንትን ይላል። ጊዜው እንትን ስለሆነ የተወሰነ እንትን ለማለት እሞክራለሁ። ያው እስከሚረጋጋ ድረስ አሁን ላይ ይሄን እሰራለሁ ብትይ ነገ ጠዋት የሚፈጠረውን ነገር ምናምን ስለማታውቂ ቀስ ብዬ ተረጋግቼ
ጊዜው እንኳን ውድ ነው። እና ምን አዲስ ብትነግሪኝ ታስቢያለሽ? ምን ትመክሪናለሽ?
አዲስ ነገር እኔ እዚህ ላሉት እህቶች አይደለም የምመክረው፣ ምክንያቱም እንደኔ ተሰደው ለነበሩ እህቶች ነው ምክር የሚያስፈልጋቸው እንጂ እዚህ ሀገርማ እየኖሩ ላሉበት አሁን ነክቶ ለምሳሌ እኛ ከውጭ ስንመጣ ሁሉ ነገር አዲስ የሚሆንብን እኛ ከውጭ ስንመጣ ነው።
እዚህ ያለ ሰው ግን ሁሉ ነገር አዲስ ላይሆንበት ይችላል። ምክንያቱም በየቀኑ ያቸው እዛ አይደለም። ምክንያቱም እዛ ሀገር ዛሬን ነገን 10 ሳንቲም 5 ሳንቲም ምናምን እየጨመረ በሚሄደው ቁጥር እናንተ ሁሉን ነገር ትረዱታላችሁ። ግን እዛ ሀገር ያሉ እህቶች እንደኔ አዲስ እንዳይሆንባቸው መጀመሪያ መስራት የምትፈልጉትን ነገር በቅድሚያ ማወቅ አለባችሁ። ከዛ ስትመጡ መጀመሪያ አላማ ይኖራችሁ። ደግሞ በጣም ብዙ ብር ይዛችሁ ነው። ኢትዮጵያ ብዙ ብር ይዛችሁ ካልመጣችሁ ኢትዮጵያ መኖር በጣም ከባድ ነው። እውነቴን ነው። እውነት ኧረ ስለምስቂያለሽ እውነቴን እኮ ነው። በጣም ብዙ ብር መኖር አለበት ኢትዮጵያ ውስጥ ለመኖር፣ እውነቴን ነው። ውጭ የኖራችሁ እህቶች እንደኔ ማለት ነው በጣም ብዙ ብር ይዛችሁ ካልመጣችሁ እንደኔ ትሰቃያላችሁ። እኔ ብዙ ብር ይዤ አልመጣሁም። በቃ ብር ስለሌለ የማደርገውን ነገር አላውቅም። እና የምሬ ነው የምላችሁ፣ እውነት በጣም ይከብዳል። ብርም ቢኖራችሁ ባላቻችሁ ነገር የሆነ ነገር ለመስራት ተፈልጋችሁ መጀመሪያ እዚህ ሳትመጡ በፊት የሆነ ነገር ክፈቱ። በቃ ሱቅ ራሱ የሆነ ሱቅ ብትከፍቱ ራሱ ያቺ ሱቅ ስትመጡ ሙያ ይሆናችኋል። ስለዚህ መጀመሪያ ግን መሰረት ከዛ ነው እንጂ እዚህ ከመጣሁ በኋላ ይሄን አደርጋለሁ፣ እዛ ከሄድኩ በኋላ እንደዚህ እፈጥራለሁ ምናምን ማለት በቃ የሰውም ሀሳብ በቃ በጣም ነው የሚያምታታው። ለመስራትም በሀሳብን አንድ ነገር ሰብስቦ የሆነ ነገር ለመስራት ራሱ በጣም ይህንን ብትሰሪ፣ ይህን ብታረጊ፣ ይህን ቢሆን ምናምን፣ ከዛ ደግሞ ካለው የኢኮኖሚ አንጻር ማለት ቶሎ ቶሎ ገቢ ከሌለ በጣም ከባድ ነው። እዚህ መሆናችሁ ገቢ የራሳችሁ ገቢ እንዲኖራችሁ መጀመሪያ እዛ የራሳችሁን ነገር አቋቁማችሁ መምጣት አለባችሁ ብዬ ነው የምመክረው።
እና ለኢትዮጵያ ግን ምንም የምትመክሪው ሰው የለም?
ኢትዮጵያ ውስጥ ላለ ኑሮ ባይወደድ ብቻ ነው።
ኑሮ ባይወደድ። እሺ፣ እዛስ ባሳለፍሻቸው ብዙ አመታትን እዛ ነበር። እዛ ባሳለፍሽው life ስ እንዴት ነበር?
እዛ ባሳለፍኳቸው ነገሮች ውስጥ በጣም ደስ ይል ነበር ነገሩ።
ኧረ
ውድ ተመልካቾቻችን ያው እንግዲህ ካሜራማኖች ምናምን ናቸው። ስለዚህ መግባት የሚፈልጉ ልጆች እናስገባላችሁ ነበረ፣ ግን አልሆነም። ስልክ እንቀይራለን።
ይሄ እኮ የሚለቀቅ ነው። አዎ፣ ዩቲዩብ ላይ።
Check እናድርጋቸው።
ይሆናል።
አንተ የምራቸው።
ያው እንግዲህ ተመልካቾቻችን በአጋጣሚ መንገድ ላይ በቃ እንታያሉ ልጆች ወንድሞች አሉ። እስኪ የሆነ ነገር ነው።
ምንድን ነው መደበቁ?
ሻይ አትፈልግ የምራት።
የሆነ ነገር ነው።
ስለ ምንድን ነው የምታወራው?
ስለፈለገ ነገር ነው።
ስለፈለገ።
መልዕክት አስተላልፍ። ያው እንግዲህ ውድ ተመልካቾቻችን በመሀል መግባት የሚፈልጉ ልጆች ትዳር ፈላጊዎች ነን ብለው ገብተዋል።
እንግዲህ ትዳር ፈላጊዎቹ
ታማኟን እየፈለጉ ነው። ታማኝ ታለች ብቅ በይ።
ታማኝ ካለሽ እንግዲህ በዚህ አድራሻ እናገናኛለን።
እና ለማንኛውም ይህን ይመስላል። ስለዚህ ለጥያቄሽ መልስ ተመልሶልሻል?
አዎ ተመልሶልኛል። ስለነበረን ቆይታ ከልብ አመሰግናለሁ።
እኔም በጣም ነው የማመሰግነው፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ስለዚህ ተመልካቾቻችን like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። እንግዲህ በመሀል የነቃልን ቪዲዮ ልቃላችኋለሁ ብዬ ነበረ፣ እንልቅላችኋለን። Edit እየተደረገ ነው ትንሽ ስለዘገየ፣ ስለዚህ የነቃልዬን ቪዲዮ እንለቃለን። ሁላችሁም እየገባችሁ ሀሳብ አስተያየታችሁን ጻፉልን። Like አድርጉ፣ comment አድርጉ። ንገሪያቸው።
በቃ አሁን እሷ ባለቻቸው አድራሻ like ም subscribe በማድረግ ተባበሩን። እናመሰግናለን።
ደህና ሁኑልን። በጣም ነው የምንወዳችሁ። Bye። ስለዚህ ውድ ተመልካቾቻችን ለነበረን ቆይታ ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ። Bye bye።